በመላው ዓለም የምትገኙ ውድ የእግዚአብሔር ልጆች እየተከታተላችሁት የምትገኙት ቅዱስ ቂርቆስ የተሰኘ የኛ የሕፃናት መርሃ ግብር ነው። አሁን ደግሞ ወደ መጨረሻው ዝግጅታችን የምናልፈው አሁን ደግሞ ከባለፈው ክፍል የቀጠለ ጽርሐ ጽዮን የአንድነት ኑሮ ማህበርን እንጎበኛለን። እሱን ተከታትለን እንመለስ። ደህና አደራችሁ።
እንዴት አደራችሁ?
እግዚአብሔር ይመስገን።
እሺ፣ እንዴት ናችሁ? ደህና አደራችሁ? እንዴት ናችሁ? ከየት ነው የመጣችሁት? እንግዶቻችን
ከማህበረ ቅዱሳን የመጣነው።
ከየት እንደመጡ ይነግሩና ቁጭ ብለው ያዩናል።
እሺ፣ አረፍ በሉ። እንደምን አረፈዳችሁ። እኛ
እሺ፣ እንደምን አደራችሁ?
እግዚአብሔር ይመስገን።
ከየት ነው የመጣችሁት?
እኛ የመጣ ነው ከማህበረ ቅዱሳን ቴሌቪዥን ቅዱስ ቂርቆስ የህፃናት መርሃ ግብር አቅራቢዎች ነን።
እሺ።
ዛሬ ደግሞ የመጣ ነው ጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ ማህበርን ለመጎብኘት ነው። እኛ እየጎበኘን ነው እዚህ የመጣ ነው። ስለዚህ እንትን ደግሞ እንዲነግሩን የመጣ ነው።
አሰጣጡን ለማየት ከዚህም ልምድ ለመውሰድ ነው የመጣችሁት። እንኳን ደህና መጣችሁ በሉልን።
እንኳን ደህና ቆያችሁ።
እሺ፣ ስለዚህ ትንሽ ደቂቃ ቁጭ ትሉና የትምህርቱን አካሄድ ልምድ ትወስዳላችሁ ማለት ነው። እንዴት እንደሚማሩ እንዴት እንደሚሳተፉ አይታችሁ ልምዳችሁን ትቀስማላችሁ።
እሺ።
ይቀመጡ አይደለ? እሺ። እሺ፣ በስመ አብ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ
ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። አምላካችን እግዚአብሔር ለዚህች ዕለት ስላደረሰን ክብርና ምስጋና ይግባው።
አሜን።
እንግዲህ እንግዶቻችን እኛን ለማየት ስለመጡ በጣም ደስ ብሎናል። ከኛ ብዙ ትምህርት ይወስዳሉ ብለን ተስፋ እናደርጋለን አይደለ?
አዎ።
እሺ፣ መጀመሪያ ትንሽ ነገር ገለጻ እናደርግላቸው አይደለ? አሁን ትምህርቱ ከተጀመረ ገፋ እያለ ነው። አንድ 15 ቀን ሊሆን ነው አይደለ? ከተጀመረ አንድ 15 ቀን እየሆነ ነው። መርሃ ግብሮቹን ያው በኋላ በሰፊው ይገለጽላቸዋል። አሁን ከኛ ጋር ከኔ ጋር የሚማሩት ግን መቼ መቼ ነው ፕሮግራማችን? የኔ
ሰኞ፣ ሐሙስ፣ ዓርብ።
እሺ፣ ሰኞና ሰኞ ምንድን ነው የምንማረው? ሰኞ ዶግማ ነው አይደለ? አዎ፣ ትምህርተ ሃይማኖት ማለት ነው። ሐሙስ ምንድን ነው የምንማረው? ስነ ፍጥረት ነው አይደለ? እሺ፣ አርብስ? አዎ። ስለዚህ በሳምንት ሁለት ጊዜ ምን እንማራለን? ትምህርተ ሃይማኖት አይደለ? ሐሙስ ደግሞ ምን እንማራለን? ስነ ፍጥረት። መጀመሪያ የተማርነው ምን ነበረ? ስለ ሃይማኖት አይደለ? ሃይማኖት ማለት ምን ማለት ነው አለን። ማን ነው እስቲ የሚያስታውሰን? ሃይማኖት ማለት ምን ማለት ነው አለን። እሺ አቢቲ።
ሃይማኖት ማለት ሃይማኖት ከሚለው ቃል የወጣ ሲሆን ያመነ ማለት ነው።
እሺ፣ ሌላ የሚያስተካክለው ሃይማኖት ማለት ምን ማለት ነው?
ሃይማኖት ማለት ከሃይመነ የመጣ ቃል ሲሆን ትርጉሙም አመነ ወይም ታመነ ነው።
ሌላስ? እሺ።
ሃይማኖት ማለት ሃይመነ ከሚባል ቃል የመጣ ሲሆን አመነ፣ ተከተለ ማለት ነው።
እሺ፣ በጣም ጥሩ ነው አለ። ሃይማኖት የምን ቃል ነው? ሃይመነ፣ አመነ፣ አሳመነ የሚለው ማመን መታመን ነው አይደለ? ሃይማኖት ምንድን ነው? ማመን መታመን። እሺ፣ ማመን ምንድን ነው ልጆች? ማመን ምንድን ነው አለን? በሉ የተማርነው ሌላ ሰው የለም? ማመን ምንድን ነው አለን? በሉ እስቲ ሌሎቻችሁ። እሺ፣ ማመን ምንድን ነው? መቀበል። እግዚአብሔር አለ ሁሉን ይችላል ብሎ ሰው በምንድን ነው የሚያምነው? በምኑ ነው የሚያምነው? አይደለም። በምኑ ነው የሚያምነው? በጭንቅላት ነው? በልብ ነው? በልቡ ነው የሚያምነው አይደል? እንዴ? በልቡ ያምናል። ያመነው ምን ያደርጋል? በአንደበቱ ይመሰክራል። እሺ፣ መታመንስ ምን ማለት ነው? እሺ አብዬ፣ በጣም ጎበዝ።
ላመኑት ነገር ምን ማድረግ ነው? መገዛት፣ መታዘዝ አይደለም? ይሄ ምን ይባላል? መታመን። ከ22ቱ ስነ ፍጥረት ሃይማኖት ያለው ማን ነው? እሺ ባህራን፣ ሰውና መላእክት። ለምን?
እነሱ የእግዚአብሔርን ስለሚያገናዝቡና እግዚአብሔር አምላክ እንደሆነ ስለሚያውቁ።
በጣም ጎበዝ። ሌላስ? እሺ አይዞ።
አምላኮችና ሰዎች መላእክትና ሰዎች ሃይማኖት ያላቸው የእነሱ ሌሎቹ ፍጥረታቶች ለሰው መገልገያ ሆኖ ይቀርባል።
መላእክትና ጎበዝ መገልገያ እሺ
እነሱ ደግሞ
መላእክትና ሰው
መላእክትና ሰው
በእነሱ ላይ ስልጣን አላቸው።
በእነሱ ላይ ስልጣን አላቸው። በዛውንም የእግዚአብሔርን መንግስት እንዲወርሱ።
አዎ ሰውና መላእክት ለምን ተፈጠሩ?
የእግዚአብሔርን ትእዛዝ ለመከተልና እግዚአብሔርን ለማገልገል።
አዎ ስሙን ቀድሰው ክብሩን እንዲወርሱ አይደለም? ሌሎቹስ ፍጥረታትስ ለምን ተፈጠሩ?
ለሰዎች መገልገያነት ወይም ሰዎች እንዳይቸግራቸው።
አዎ በጣም ጥሩ። እሺ
ሰዎች ለማመስገኛነት እንዲጠቀሙባቸው።
አዎ እነሱን አይተው ፈጣሪያቸውን ያመሰግናሉ። እሺ ሃይማኖት ለስጋና ለነፍስ ጥቅም አለው የለውም? አለው የለውም? ሃይማኖት መያዝ፣ ምግባር መስራት ለስጋና ለነፍስ ይጠቅማል አይጠቅምም? እስቲ ሃይማኖት ለስጋ የሚሰጠውን ጥቅም ማንም ይነግረን? እሺ እንግዶቻችን ጋብዛቸው እስቲ። በጣም ደስ ይላል። እሺ
የተስተካከለ ስነ ምግባር እንዲኖረን።
የተስተካከለ ስነ ምግባር እንዲኖረን ለስጋዊ ህይወታችን። እሺ
እግዚአብሔር አምላካችንን እንድናመልክ።
እንድናመልክ። Okay እሺ
በሌሎች ሰዎች ዘንድ ተመስጋኝነትና ታማኝነት እንዲኖረን።
በጣም ጎበዝ። እሺ በዚህ ዓለም ስንኖር ሃይማኖት ምን ያሰጠናል አልን? በረከት አያሰጥም አይደል እንዴ? ሃይማኖት ያላቸው ሲባረኩ አይተናል። በትምህርታቸው ይባረካሉ፣ በኑሯቸው ይባረካሉ፣ በስራቸው ሁሉ ምን ይላሉ? ይባረካሉ። እግዚአብሔር የሚያመልክ ሰው ሁልጊዜ የተባረከ ነው አይደለም የሚሆነው? ስለዚህ ለስጋ ህይወታችን በረከት ያሰጣል። እሺ ከልዩ ልዩ በሽታስ ያድናል አያድንም? ያድናል አይደል? ያድናል እኮ። ለነፍስስ ምን ይጠቅማል ሃይማኖት? እሺ
ለነፍስ የሚጠቅመው ሃይማኖት የዘላለም መንግስቱ እንድንወርስ ያደርገናል።
አንድ ዘላለማዊ ህይወት እንድንወርስ ያደርገናል። እሺ
መንግስተ ሰማያት ያስገባናል።
እሺ አዎ። ሌላስ? እሺ
የእግዚአብሔር አገልጋዮችና ታማኞች እንድንሆን ይረዳናል።
እሺ እስቲ ከእንግዶቻችንስ? እሺ ከኃጢአት እንድናመልጥ ይረዳናል። በጣም ደስ ይላል። እሺ
ከዚህ በተጨማሪ ትክክለኛውን ሃይማኖት በመከተልና በትክክለኛው ሃይማኖት በመመራት ነፍሳችንን መመገብ እንችላለን።
በጣም ጎበዝ። ስለዚህ ሃይማኖት ለነፍስም ለስጋ ምን ይሰጣል? ጥቅም ይሰጣል ማለት ነው። እሺ ይሄን ያህል ካየን በቂ ነው። እንግዶቻችን መታችሁ ስለጎበኛችሁን በጣም በጣም እናመሰግናለን። ምን ተረዳችሁ? እስቲ ግን አንድ ሀሳብ አንድ ሁለት ሀሳብ እንቀበል።
እድሉ ስለተሰጠኝ በእግዚአብሔር ስም አመሰግናለሁ። እኔ ከተማሪዎች የአስር ክፍል
እሺ እሺ
ስለ ሃይማኖታችን ማወቅ መረዳት እና ስለ እግዚአብሔር እና ስለ ሌሎች ነገሮች እንድናውቅ ስለሚረዳን እኛም ይህንን ልምድ ወስደን ከኛ ታናናሾች ወይም ታላላቆች ለሆኑ እንድናስረዳ።
እሺ በጣም ደስ ይላል። ሌላ? እሺ
እድሉ ስለተሰጠኝ በእግዚአብሔር ስም አመሰግናለሁ። እኔ የተረዳሁት እነሱን ጨዋነትና ስነ ምግባር ተመልክቼ ለሌሎች እንድናስተምር።
በጣም በጣም የሚገርም ነው። ሰማችሁ? ጨዋ ልጆች ናቸው፣ ዲሲፕሊን አላቸው ተብላችኋል። እሺ
እኔ ከእነሱ የተማርኩት ከእነሱ የተማርነውን የማናውቀውን እንድንማር ወይም ደግሞ ከእነሱ ያላቸውን እኛ የማናውቀውን እንድናገኝ ስለ እንደ የእነሱ ነገር እንድንቀስም።
ተሞክሮውን ወስደሻል። በጣም የመጨረሻ እሺ
ክረምትን ባልሆነ ቦታ ከማሳለፍ እንደዚህ አይነት ቦታ በመምጣት ጊዜያችንን ማሳለፍ እንዲሁም የእግዚአብሔር አገልጋይ መሆን እንድንችል።
በጣም ጥሩ። እሺ በጣም እናመሰግናለን። ስለመጣችሁ እናመሰግናለን። እኛ ብድግ ብላችሁ ልጆች እንግዶቹን ትሸኙልናላችሁ። እሺ አሁን መሄድ ትችላላችሁ።
እሺ፣ እናመሰግናለን።
እሺ እሺ፣ እኛም እናመሰግናለን። እሺ፣ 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 በርቱ በርቱ።
እናመሰግናለን።
እሺ።
እንደምን ዋላችሁ? እኛ እንግዲህ የመጣ ነው ከማህበረ ቅዱሳን ቴሌቪዥን ቅዱስ ቂርቆስ የህፃናት መርሃ ግብር አቅራቢዎች ነው። ዛሬ የመጣ ነው ጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ ማህበርን ለመጎብኘት ነው። አሁን ደግሞ ስለዚህ የአብነት ትምህርት እንዲነግሩን የመጣ ነው።
እንኳን ሰላም መጣችሁ።
እንኳን ደህና ቆየ። አይ ልናይ ነው የመጣ።
አሁን እነሱ እየተማሩ ነው የአብነት ትምህርት ነው። ቁጥር ይማራሉ። ቁጥር ሰዓት ደግሞ ቅዳሴ ይማራሉ። ተሰጥቶ ዜማ ይማራሉ፣ ቅዳሴ ይማራሉ። እዚህ ተማራሉ፣ ከደርስ ይማራሉ፣ ቁጥር ይማራሉ። በሰዓት ደግሞ አወይዳ ትምህርት እንሰጣለን። በሰዓት በሰዓት ነው ሁሉ ትምህርት አለ። በገና አለ፣ መዝሙር አለ፣ የቅዳሴ ሰዓት ቅዳሴ አለ፣ በገና አለ፣ ትምህርት ሃይማኖት አለ፣ ስለ ነገረ ተዋሕዶ ትምህርት አለ፣ ስለ ነገረ ማርያም ልደት እንግዲህ ኦርቶዶክስ ማለት ስለ ሃይማኖት ነውና ህጻናት አሁን ክረምት የመጡት ለመማር ነው፣ ለማወቅ ማለት ነው። መንፈሳዊ ሃይማኖትን ለማወቅ የሥላሴን አንድነትና ሶስትነት ለማወቅ ስለሆነ በሰዓት በሰዓት ትምህርት ይሰጣቸዋል። ጨዋታ ሰዓት አለ፣ የጸሎት ሰዓት አለ፣ የትምህርት ሰዓት አለ። ስለዚህ እኛ ትምህርታችን በዚህ ሰዓት በሰዓት በሰዓት ነው። አሁን የኛ ሰዓት ስለሆነ ትምህርት ሊማሩ የገቡት ቅዳሴ ተሰጥቶ እየተማሩ ነው ያሉት ማለት ነው።
እናመሰግናለን።
እሺ፣ እንዳያችሁት የአብነት ትምህርት የሚማሩት እዚህ ነው። የኔታ ምን ምን እንደሚማሩ በዝርዝር አስረድተዋችኋል። ለየኔታ ከዚሁ ሳንወጣ ከእናንተ መሀል ጥያቄ ያለው ሰው እዚህ ማቅረብ ይችላል እና አንድ ሰው ደግሞ የተሰማውን ስሜት እናንተን የሚመስሉ በእድሜም የሚወክሏችሁ ልጆች ቅዳሴውን ሲማሩ ከፍ ባለ ዜማ እንደዚህ አድርገው ስታገኟቸው የተሰማችሁን ነገር እናንተን ብታካፍሉን በአክብሮት እንጠይቃለን።
እሺ፣ እንግዲህ ስለተሰጠኝ እድል እግዚአብሔር ይስጥልኝ። እንደምን አላችሁ? እኔ የተሰማኝ ስሜት የአብነት ትምህርት ለወንዶች ብቻ ሳይሆን ለሴቶችም እንደተፈቀደ፣ ማለትም ለወንዶች ብቻ የተሰጠ ነገር የለም። ሁለቱም ጾታዎች እኩል ናቸው። እግዚአብሔር ደግሞ ሰውን የፈጠረው እርሱን ለማመስገን ነው፣ ለምስጋና ማለት ነው። ስለዚህ ሁሉም ሰው እግዚአብሔርን ማመስገን እንደሚችል፣ ወላጆችም ሴት ልጆቻቸውን የአብነት ትምህርት አያስፈልግም፣
አይማርም በማለት የማይልኩ ወላጆች እንዳሉ አውቃለሁ። ስለዚህ እነዚህን ወላጆች ደግሞ በእንደዚህ አይነት መንገድ ያየሁትን ተረድቼ ለማስተማር የወደፊት እቅድ ይሆናል ማለት ነው። እግዚአብሔር ይስጥልኝ።
አሜን። ወደ ቀጣዩ እንሄዳለን። እሺ።
ደህና ዋሉ። ቃሉን ያሰማልን። ቃሉን ያሰማልን። ሰላም ዋላችሁ።
እግዚአብሔር ይመስገን። እንኳን ደህና መጣችሁ።
አሜን። እንኳን ደህና ቆየን።
እንግዲህ አይገባም፣ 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 ኧረ አይገባም።
ኧረ ይገባል።
እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና ቆየን።
መጣችሁ።
እንኳን ደህና ቆየህን።
አሜን አሜን። እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
አሜን አሜን። እንግዲህ ገለጻ እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆዩን።
አሜን አሜን። ይበቃል ይበቃል። እሺ እንግዲህ ይህ የመጣችሁበት አዳራሽ የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር አባላትም ልጆችም ጠዋት ጠዋት ጸሎት ይደረጋል። ከሌሊቱ 9 ሰዓት ጀምሮ ከአባላቱ እናቶች አባቶች ይገኛሉ እስከ 11 ሰዓት ባለው። ማታ ደግሞ ከ12 ሰዓት በኋላ እንዲሁ ወላጆችም ልጆችም እዚህ ጸሎት ያደርጉበታል። አንዱ የጸሎት ማድረጊያ ነው። ያ የአቡነ ተክለ ሃይማኖት ቤተክርስቲያን እስኪመሰረት ድረስ እዚህ ነበረ ኪዳኑም የሚደረሰው። የጠዋቱ ግን ከ11 ሰዓት በኋላ እዛ ቤተክርስቲያን ሆኗል። እንግዲህ ቀጥሎ ደግሞ ይሄ የሚያገለግለው በመመገቢያነት ነው። ጠዋት ቁርስ ሲኖር ቁርስ ይበላበታል፣ ምሳ፣ እራት ይበላበታል። ልጆችም ወላጆችም እዚህ በአንድነት ይመገባሉ። በዓል ሲሆን ደግሞ በሰፊው እዚህ ልዩ ልዩ ፕሮግራሞች ይካሄዱበታል። እንግዲህ ይህ አዳራሹ ለዚህ አገልግሎት እየሰጠ ያለ ሲሆን እነዚህ የምታዩቸው አባቶች ደግሞ ከብፁዕ አቡነ ዲዮስቆሮስ ጀምሮ አባ ወልደ ተንሳይ ይባሉ የነበሩ በወሊሶ ብዙ ድውያንን በጸበል እያጠመቁ ከሀገር ውጭም ያሉትን ሁሉ ከተለያየ በሽታ ይፈውሱ የነበሩ የሀብተ ፈውስ ጸጋ የተሰጣቸው አባት ነበሩ። አሁን በሕይወት የሉም። ቆሞስ አባ ገብረስላሴ ተድላ ደግሞ በቀዳማዊ ኃይለሥላሴ ጊዜ ገጠሩን እየዞሩ ያስተማሩ የነበሩ አባት ናቸው። እሳቸውም በገጠር የባዕድ አምልኮ ሲስፋፋ አይተው አንዱን ይሄን በጥንቆላ ስራ የሚተዳደረውን ለምን እንዲህ ታደርጋለህ ሲሉት፣ አይ እኔ እኮ ከመንግስት ገንዘብ ተሰጥቶኝ ደረሰኝ አለኝ እየከፈልኩ ነው የምጠቀመው ሲላቸው ሄደው ለቀዳማዊ ኃይለሥላሴም ቅሬታቸውን በመግለጻቸው ብዙ መንገላታት የደረሰባቸው አባት ናቸው። ባህታዊ ገብረ ጊዮርጊስ ጊዮርጊስ ቤተክርስቲያን ያው ከተማችን ያለው ቅዱስ ጊዮርጊስ ቤተክርስቲያን እዛ በስብከት ያገለግሉ ለረጅም ጊዜ በበዓታቸውን አጽንተው የኖሩ አባት ናቸው። እነዚህ አባቶች አሁን በሕይወት የሉም። ቀጥሎ ደግሞ አባ ጴጥሮስ የሚባሉት ባህታዊ ናቸው። ግን እንጨት ሌላም ነገር ተሸክመው በቃ እንደ እብድ ነው የሚዞሩ። እንግዲህ አንዳንድ ቅዱሳን አባቶች ሕይወት የተለያየ ነው እና እሳቸው ደግሞ በዚህ አይነት ኑሮ ነበር ሕይወታቸውን ያሳለፉት። ቀጥሎ ያሉት አባ ይትባረክ ወልደ ሥላሴ የሚባሉት አባት ደግሞ በበዓታ በቅዳሴ መምህርነት የነበሩ ናቸው። ለዚህ ለጽርሐ ጽዮንም የነፍስ አባት መምህር ሆነው ለረጅም ጊዜ አገልግለዋል። ከዛ ሊቀ ጉባኤ አባ አበራ በቀለን ነው የምናገኘው። እኚህም አባት በጠቅላይ ቤተ ክህነት የሰበካ ጉባኤ መምሪያ ማደራጃ ኃላፊ ሆነው ለረጅም ጊዜ ከዚህ ዓለም በሞት እስኪለዩ አገልግለዋል። እሳቸው በዘመናዊ ትምህርቱም አሜሪካ ኦክስፎርድ ታዋቂ በሆነ ዩኒቨርሲቲ ተምረው ትልቅ ደረጃ ላይ የነበራቸው፣ መኪናም ሁሉ በመስራት ለቀዳማዊ ኃይለሥላሴ አሳይተው የወርቅ ሽልማት ሁሉ ያገኙ አባት ናቸው። ግን ከዓለማዊው ቤተክርስቲያንን ማገልገል ይሻለኛል ብለው ደሞዛቸውን ቀንሰው በጠቅላይ ቤተ ክህነት በቆርቆሮና በፋይዚት በተሰራ በዓት ነበር የሚኖሩ። ደሞዛቸውን ለስብከተ ወንጌል አገልግሎት ይሰጡ የነበሩ አባት አባ ገብረስላሴንም ይረዱ የነበሩ ናቸው። በማህበረ ቅዱሳንም ሰፊ አገልግሎት እንደሚሰጡ ይታወቃሉ። ሊቀ ጉባኤ አባ አበራ በቀለ። አባ ገብረ ሚካኤል አባታችን ደግሞ በመናገሻ ለረጅም ጊዜ መናገሻን ጎብኝታችሁ መጥታችኋል።
መናገሻ እዛ በመናገሻ ረጅም ጊዜ በብህቱና የኖሩ ይህን ማህበር በጸሎታቸውም በምክራቸውም ያገለግሉ የነበሩ አባት ናቸው። ከዛ መምህር ላቀው ኤዴሳ የሚባሉት ደግሞ ይገርማቸዋል። የአንድ ታዋቂ የሆነ ባለዛር ጠንቋይ ልጅ ነበሩ። ነገር ግን እግዚአብሔር ፈቅዶ ከዛ ከጥንቆላ ሕይወት ነፃ ሊያወጣቸው በዚህ ሊያሳድጓቸው ወስደዋቸው አገረ ገዢው የዛ ከዛ በኋላ ተጠምቀው እንደገና ቤተክርስቲያንን ሲያገለግሉ ቆይተው ኢየሩሳሌም ድረስ ሄደው ሎተሪ አግኝተው ባገኙት ሎተሪ ኢየሩሳሌም አንድ ዓመት አገልግለዋል ገዳሙን በጸሐፊነት። እንግዲህ ከዛ በኋላ እዛ እያሉ ነው የንስሐ ጥሪ ጩኸት እንዲያስተምሩ ከእግዚአብሔር ታዘው ወደዚህ ወደ ኢትዮጵያ ተመልሰው በ14ቱም ክፍለ ሀገር የንስሐ ጥሪ ጩኸት አስተምረው ከፍተኛ አገልግሎት የሰጡ አባታችን ናቸው። የመጨረሻ ላይ የምናያቸው እናታችን ደግሞ ወይዘሮ ደስታ ይባላሉ። ይህ ማህበር ጽርሐ ጽዮን ወደዚህ አንድነት ኑሮ ከመጀመሩ በፊት ለዚህ ማህበር መነሻ የሆነው የማህበረ ደብረ ዘይት አባል የሆኑ በቤታቸው የማህበረ ደብረ ዘይት ስብሰባ ይደረግ የነበረ እናታችን ናቸው። ይህንን ማህበር በልዩ ልዩ መንገድ ሲደግፉ የቆዩ ተባባሪ አባላት ናቸው። በዚህ ከታች የምናገኛቸው ግን እዚህ በማህበሩ አባልነት ተመዝግበው መኖር ጀምረው በተለያየ ጊዜ ከዚህ ዓለም በሞት የተለዩ በልዩ ልዩ የስራ ዘርፍ ሲያገለግሉ የነበሩ አባቶቻችን እናቶቻችን ናቸው። ይሄ እዚህ የምታያቸው እነዚህ ናቸው። ወደዚህ ስንመጣ እንግዲህ አዳራሹ ለጸሎት ያገለግላል ብያችኋለሁ። ይሄ እንግዲህ ጠዋት እና ማታ ጸሎት በህብረት ይደረግበታል። በዓመታዊ መርሃ ግብርም ሲኖር ጸሎት የሚካሄድበት የጸሎት ስፍራችን ነው። እዚህ ኪዳንም ይደረሳል። አባቶች እዚህ ከአቡነ ተክለ ሃይማኖትም እየመጡ በክህነት ያገለግላሉ። ይሄ በዚህ መልክ የምንገለገልበት ነው። ይሄ አንዱ የጸሎት ክፍላችን ነው ማለት ነው። ወደ ኋላ ስንሄድ ደግሞ እሺ ብፁዕ አቡነ ቀውስጦስ እዚህ ፎቶዋቸው እንዲቀመጥ የተደረገበት ምክንያት ታሪካዊ ግንኙነት ስላላቸው ነው። ከዚህ ከጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር ጋራ ይህ ማህበር ሲመሰረት በመጀመሪያ ቅድም እንደገለጽኩት ማህበረ ደብረ ዘይት የሚባል ነበር። ያ ማህበረ ደብረ ዘይት ደግሞ ምንጩ በ66 ዓመተ ምህረት 1966 ማለት ነው። በአዲስ አበባ ያሉ ሰንበት ትምህርት ቤቶች ወደ 28 ነበሩ። እነሱ ያቋቋሙት የወጣቶችና ጎልማሶች አንድነት የስብከተ ወንጌል ማህበር የሚባል ነበርና ያ በቅዱስ ሲኖዶስ ተፈቅዶ በአዲስ አበባ ደረጃ ከተቋቋመ በኋላ አንድነቱ እንደገና በሀገር አቀፍ ደረጃ ለማቋቋም እንቅስቃሴ ላይ ያሉ የደርግ መንግስት ደግሞ ያን ጊዜ አዮማ አይሴማ ነው እንጂ መንፈሳዊ ማህበር ሌላ መቋቋም አይችልም ብሎ ከለከለ፣ አገደ። በዚህ ምክንያት ሲቆም ይህን ማህበረ ደብረ ዘይት ይመሩ የአንድነቱ የሰንበት ትምህርት ቤቱን አንድነት አመራር ሆነው ይሰሩ የነበሩ ይሄንን ችግር እንደሚመጣ አውቀው አስቀድመው በየቤታቸው በማህበረ ደብረ ዘይት ስም ይሰባሰቡ ነበርና ከዛ አባላት አንዱ ብፁዕ አቡነ ቀውስጦስ ያኔ አባ ዘካርያስ በመባል በደብረ አሚን የሚያገለግሉ ነበሩ እና እሳቸው አሁንም ድረስ ይህን ማህበር በጸሎታቸው በምክራቸው እያገለገሉ እየረዱን ይገኛሉ። ቀጥለን የምናየው እንግዲህ እያጠናቀቅን ነው። እዚህ የሚገኙ የምታያቸው ፎቶቸው የጽርሐ ጽዮን ዘተዋሕዶ ሐዋርያት አንድነት ኑሮ ማህበር የልጆች ናቸው። እነዚህ ልጆች በተለያየ ሙያ ተመርቀው በዲግሪ፣ በዲፕሎማ፣ በማስትሬት፣ በዶክትሬት ሁሉ ተመርቀው ይህንን ማህበር በየሙያቸው እያገለገሉ ያሉ የጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ ማህበር ልጆች ናቸው። በተረፈ እዚህ ደወል ሲደወል ሁልጊዜ በምሳ በራት ቁርስም ላይ ልጆችም ወላጆችም እየተሰበሰቡ ይገባሉ። ይህ ምግብ ከተመገበ በኋላ ያው ስብሐት የሚሉ ከልጆች አሉ። መዝሙር ደግሞ ሶስት መዝሙር ምን ጊዜ የሚዘመረ በቋሚነት ማለት ነው። እንዲህ እያደረግን ነው ስርዓቱን የምናካሂደው። አባቶችም በመካከላችን ይሳተፋሉ። ቀጣይ ወደ ፋብሪካው።
እሺ፣ እንኳን ደህና መጣችሁ። እሺ፣ እግዚአብሔር ይመስገን። እሺ፣ እንኳን ደህና መጣችሁ። እግዚአብሔር ይመስገን። እንግዲህ ይህ የምታዩት የመጣችሁበት ቦታ የማህበሩ የጽዮን ኦቾሎኒ ቅቤ ማምረቻ ክፍል ቦታ ነው። እንደምታዩት እነኚህ የምናያቸው የአስተዳደር ቢሮዎች፣ የሽያጭ ክፍሎችና የፋይናንስ ክፍሎች ናቸው። የምትፈልጉት ነገር ካለ መጠየቅ ይቻላል።
የቱ ጋር ነው የሚመረተው?
የሚመረተው ከዚህ ጋር አሁን በአጋጣሚ ሰራተኞች ባለመኖራቸው ነው። ይሄኛው የማጠቢያ ክፍል ነው። Cup ኦች ይመጣሉ ከፋብሪካ ቀጥታ ከማጠቢያ ክፍል ታጥበው sterile ተደርገው ተቀቅለው ማለት ነው። ተቀቅሎ ምን ብሎ ወደ ምርት ማምረቻ ክፍል ይሄዳል። ከዛ በኋላ እዛ የተፈጨው ለውዝ ወደ cup ውስጥ እየገባ ታሽጎ ለህብረተሰቡ ይታደላል ማለት ነው። አሁን ወደዛ ወደ እየሰሩ ያሉ ጥቂት ሰራተኞች አሉ። ወደ እነሱ ጋር መሄድ እንችላለን። እሺ፣ ጥያቄ? ውሃ አይጨመርበትም። ለውዝ በባህሪው ውሃ ከነካው ይበላሻል። ውሃ አይጨመርበትም። ተፈጥሮው የቅባት እህል ስለሆነ ራሱ ገና ሲፈጭ ምን ይሆናል? እንደዛ የምታዩት pour መሆን የሚችል ይሆናል ማለት ነው። እንደዛ ወደ እንትንነት ይቀየራል እንጂ ውሃ በፍጹም አይጨመርም። እሺ፣ ወደዛ እንሄዳለን ማለት ነው። ይሄ የምታዩት ከመጣ በኋላ እህል ቀጥታ ጥሬ መጥቶ እዚህ ይሄ መጋዘን ነው። እዚህ ነው የሚራገፈው። እዚህ ውስጥ ይከማችና ከዚህ ውስጥ እየተለቀመ ለቆሎ ይዘጋጃል ማለት ነው። እኛው ጋር ነው የሚቆላው። ማሽኖች አሉ የሚቆሉ፣ የራሳቸው እየተሽከረከሩ እንደ አር የሚቆሉ ማሽኖች አሉ። እዛ ክፍል ይሄዳል። ይሄ ክፍል እንደምታዩት አሁን የለውዝ ወቅቱ ባለመሆኑ ለውዝ የሚደርሰው ታህሳስ አካባቢ ላይ ነው እህሉ የሚደርሰው። ስለዚህ ያኔ ከዛ በኋላ የደረቀ እህል ይዘን በአጋጣሚ ዘንድሮ እንግዲህ ችኛዋ አጥራን ነው እየታዟል እየመጣ ነው ማለት ነው። ለማንኛውም ይሄ መጋዘን መሆኑን እንድታስተውሉት ነው።
በዚህ መጋዘን ውስጥ ማለት ነው እቃዎችም ይገኛሉ፣ ማሽኖች።
አይ፣ ይሄ ጥሬ እህል ብቻ የሚቀመጥበት ሌላ ክፍሎች አሉ፣ ማምረቻ ክፍሎች አሉ።
ስለዚህ ሌላ ክፍሉ ማለት
ይሄ የምታዩት ክፍል በዛኛው ክፍል መቁያ ክፍል አለን። ከዚህ ጥሬው ይመጣል፣ እዛ ይቆላል። ቅድም መጀመሪያ በጥሬው ይለቀማል ብያቸዋለሁ። ብዙ ቆሻሻዎች ከዛው ከጥሬው እህል ላይ ይነሳሉ። ከዛ በኋላ ወደ ቆሎ ክፍል ይገባሉ። ቆሎ ክፍል ውስጥ ከተቆላ በኋላ እንደገና ማሽን አለ፣ ራሱ ይከካውና ገለባውን ለብቻ ያደርግልናል። ለውዙን ያመጣል። ከዛ በኋላ እንደዚህ ከመጣ በኋላ ደግሞ በደንብ የማጣራት አንድ የተበላሸች ለውዝ ከገባች contaminate ስለሚያደርግ ያቺን ሁሉ እንደዚህ እናቶች ተሰብስበው የመጨረሻ ማጣራት፣ ሁሉም table ኣቸው ላይ ቁጭ ብለው ይለቅማሉ። የመጨረሻ ደግሞ ማጣራት፣ የመጨረሻ ማጣራት ተደርጎ ደግሞ ቀጥታ ወደ መፍጫ ክፍል ይገባል ማለት ነው። አሁን የመፍጫ ክፍል ማንም አይገባም። እዚህ እነሱም ጫማ ቀይረው የራሳቸው ጫማ እዚህ ይሆናል። እዚህ ሲገቡ ሌላ ጫማ አድርገው ነው የሚገቡት። ለምን? ለመጠበቅ አንዳንዴ አብሮን ከኛ ጋራ የሚገባ ባክቴሪያውም ምኑም ሌላም ሌላም ነገር እንዲጠበቅ ይህን እናደርጋለን። ከዚህኛው ክፍል ወደ ቀጥታ መፍጫ ክፍል ይገባል ማለት ነው። መፍጫ ክፍሎች ማሽኖች አሉ። እነሱ እየፈጩ cup ውስጥ ይከተታል ማለት ነው። በዛ ክፍል ቅድም እንዳየነው የማጠቢያ ክፍል አለን። በዛው በራሱ ተገናኝቶ ወደዚህ መፍጫ ክፍል ይገባል። ያ የተቀቀለ የተዘጋጀ ኩባያ እዛ ውስጥ እየሞላ ለህብረተሰቡ ይታደላል ማለት ነው። ትንሽ ለውዝ እንደው ከተቆላው ከተለቀመው ከዛ ላይ በትንሽ በእጅም ብትሆን ችግር የለውም። እሺ፣ አዎ፣ ይሄንን እንግዲህ ዘገን ዘገን አድርጉ እስቲ ይቺን ይሄ አሁን ንጹህ ለውዝ ነው። በቃ ለመፈጨት የተዘጋጀ ማለት ነው። ለመፈጨት የተዘጋጀ አያችሁት? ይሄ በቃ እስቲ ቅመሱና check አድርጉት። ይሄ አሁን ለመፈጨት የተዘጋጀ። እሺ እናቶች እህቶች እግዚአብሔር ይስጥልን፣ እናመሰግናለን። እሺ እሺ፣ ደረሳችሁላችሁ።
ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። ሰላም ናችሁ? እንዴት ናችሁ? ማን ትባላላችሁ? የቅዱስ ቂርቆስ ህጻናት ፕሮግራም አዘጋጆች ናችሁ? እንዴት ናችሁ? እንኳን ወደ ጽርሐ ጽዮን በደህና መጣችሁ። ይሄ የማተሚያ ቤት ክፍላችን ነው። እንደምታዩት ብዙ ማሽኖች አሉን። በዚህ ውስጥ በዋናነት የምንሰራው ለእናንተ የሚሆን ለልጆች የሚሆን እንደዚህ ያሉ መጽሐፍት ነው። እዩት እስቲ፣ ይሄንን ታውቁታላችሁ። ይሄ የ KG 1 መማሪያ መጽሐፍ ነው። ቤት በአጠቃላይ የወርክሾፕ ቤታችን ነው። ቢሮአችን ደግሞ ፒያሳ ይገኛል። ምንም አይነት መጽሐፍ ጽፋችሁ ማሰራት ከፈለጋችሁ ደውሉልን። እሺ፣ እኛ ቆንጆ አድርገን እናትምላችኋለን። እነዚህ ደግሞ ትንንሾቹ የምታያቸው እዚህ ጋርና እሱ ጋር ያለው ማሽን ሪሶ ማሽኖች ይባላሉ። ኮፒ ማድረጊያ የኮፒ ማሽኖች ናቸው። አነስ አነስ ያሉ ስራዎች ሲኖሩ በእነዚህ ደግሞ የኮፒ ስራዎችን እንሰራለን ማለት ነው። ሁሉንም አይነት መጽሐፍ መስራት እንችላለን። ትላልቅ መጽሐፍትም ሰርተን እናውቃለን፣ መስራትም እንችላለን። እሺ፣ ጥያቄ ምንድን ነው?
እዛ ጋር የነበረችው ማሽን ሁለት አይነት ቀለም ነው። ሁለት አይነት ቀለሞች ምን ምን ናቸው?
አዎ፣ እነዚህ ማሽኖች የሚወስዷቸው ቀለሞች አራት አይነት ቀለሞች ናቸው። CMYK ይባላል የማሽን type ኣቸው። የቀለም cyan ማለት የሰማያዊ አይነት ነው። ከዛ magenta አለ። Magenta ደግሞ የቀይ ቀለም አይነት ነው። ከዛ yellow እና black አለ። በአራቱ ነው የትኛውም አይነት የ color ስራ ሲሰራ በአራቱ ቀለሞች plate ይጠበስና ይሰራለታል። ከዛ እነሱ አራት ቀለሞች በተራ ሁለት ጊዜ ዙር ገብቶ ልክ ሲል ቅድም ያያችሁት አይነት full color መጽሐፍ ይወጣል ማለት ነው። ልክ እንደዛ ተደርጎ ነው የሚሰራው። እሺ።
መጽሐፍትን ለማሳተም ስንፈልግ በክፍያ ነው ወይስ በነፃ ነው?
በክፍያ ነው። እኛ ከፍለን ወረቀቱን ገዝተን ማሽኑን ገዝተን ስለሆነ የምንሰራው በክፍያ። ለእናንተ ግን በቆንጆ ክፍያ ቅናሽ አድርገን ነው የምንሰራላችሁ፣ እንዳታስቡ። እሺ።
መጽሐፍቶቹ ማን ነው የሚጽፋቸው?
የሚጽፋቸው
የየራሳቸው ጸሐፊ ያላቸው ወይስ ደግሞ እናንተ ናችሁ የምታዘጋጁት?
እኛ ያዘጋጀናቸው የቤቱ መጽሐፍቶች አሉ ነው። አሁን ለምሳሌ እዚህ ጋር የምታዩት እኛ ያዘጋጀነው ነው። እነዚህ አማርኛ መጽሐፍቶች ቤቱ ያዘጋጃቸው አሉ። ቅድም ደግሞ እዛ ጋር ያሳየኋችሁ ትምህርት ቤቱ ሳፋሪ የሚባለውን ትምህርት ቤት ታውቁታላችሁ? ሳፋሪ ትምህርት ቤት እሱ አዞን የራሱን ፋይል አምጥቶ እነሱ ያዘጋጁትን እኛ ህትመት የሰራንላቸው ነው። አዎ፣ ሳፋሪ አካዳሚ በትክክል። እሺ፣ ሌላ ጥያቄ አላችሁ? እሺ፣ እኛም ስለመጣችሁ በጣም እናመሰግናለን። ደህና ሁኑ።
ይህንን ምግብ ስለሰጠኸን የዕለት ምግብ አጥተው የሚቸገሩ ወገኖቻችንን ሁሉ አንተ በያለበት አስብልን። አሜን። አባታችን ሆይ በሰማያት
የተወደዳችሁ ውድ እግዚአብሔር ልጆች፣ የዛሬ ዝግጅታችን ይህንን ይመስል ነበር። ከዝግጅቱም ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። አሁን ወደ መርሃ ግብር አቅራቢዎች። ውድ እግዚአብሔር ልጆች፣ ከዝግጅቱ ተመልሰናል። ከዝግጅቱም ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። እናንተም እዛ ቦታ ሄዳችሁ መጎብኘት ትችላላችሁ።
እሺ፣ በመላው ዓለም የምትከታተሉን ውድ የእግዚአብሔር ልጆች፣ ለዛሬ ጳጉሜ 2 ቀን 2017 ዓመተ ምህረት ያዘጋጀንላችሁ ዝግጅቶቻችን የተከታተላችሁትን ይመስል ነበር። ይስሐቅ፣ እንዴት አገኘኸው?
እኔ ከመጀመሪያው ከመልእክቱም ከመዝሙሩም ብዙ ቁም ነገር አግኝቻለሁ። አንተስ?
እኔም አንተ እንዳልከው ከመዝሙሩም ከሰንበት ትምህርት ቤቱ ከተሳተፉት ልጆች የጽርሐ ጽዮን አንድነት ኑሮ ማህበርን ክፍል ሁለትም ሳየው በጣም ደስ ብሎኛል። መልካም፣ እናንተም ከዝግጅቶቻችን ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ አብረናቸው የቆየ ነው እኔ ይስሐቅ አብርሃምና
እኔ ብስራት ተስፋዬ በጋራ በመሆን ነበር። በሌላ ጊዜ በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ ሰላም እግዚአብሔር አይለየን። መልካም አዲስ ዓመት።